Marketing እና በ market መካከል ያለው ልዩነት ምንድን ነው? Marketing ማለት ሂደት ነው ወይም ደግሞ process ነው። ምርት ወይም ደግሞ አገልግሎታችንን የምናስተዋውቅበት ሂደት ወይም ደግሞ process marketing እንለዋለን። Market ማለት ደግሞ ያን marketing የተደረገበትን ምርት ወይም ደግሞ product የምንገበያይበት፣ የምንገዛበት ቦታው ወይም ደግሞ place ኡ ነው ማለት ነው። ሰላም፣ እንዴት ናችሁ? እንግዲህ በዛሬ ቪዲዮአችን ስለ marketing እናነሳለን። አብራችሁን ቆዩ። እንግዲህ marketing ስንል በብዙ company ዎች ውስጥ እንግዲህ በጣም እንደ basic መሰረታዊ ሆኖ የሚወሰድ አንድ ስትራቴጂ ነው ማለት ነው። ድርጅት የሚጠቀሙት አንድ ስትራቴጂ ነው ማለት ነው። እንግዲህ marketing ስንል ከ definition ኑ ስንነሳ marketing ማለት አንድን ምርት ወይም ደግሞ አንድን service ወይም ደግሞ አገልግሎት የምናስተዋውቅበት ሂደት ወይም ደግሞ process marketing እንለዋለን። እንደዚሁም ደግሞ marketing ስንል creating of awareness of brand ይባላል። ወይም ደግሞ brand ኣችንን ወይም ደግሞ መለያችንን aware የምናደርግበት፣ ሰዎች ውስጥ ግንዛቤ የምንፈጥርበት ወይም ደግሞ ሰዎች እንዲያውቁት፣ እንዲገነዘቡት የምናደርገው፣ እንደዚሁም ደግሞ በ brand ኣችን ላይ interested እንዲሆኑ ሰዎች፣ customer ኦች በእኛ brand ላይ interested እንዲሆኑ፣ እንደዚሁም ደግሞ brand ኣችንን aware እንዲያደርጉት የምንፈጥረው process ወይም ደግሞ ሂደት also marketing እንለዋለን ማለት ነው። እንግዲህ marketing ብለን ስናነሳ ብዙ ጠቀሜታዎች አሉት። Marketing ስንል ብዙ ጠቀሜታዎች አሉት። ከዛ ውስጥ እንግዲህ የተወሰኑ እናነሳለን። የመጀመሪያው የ marketing የምናገኘው ጥቅም ምንድነው? አንደኛው ሽያጫችን ይጨምራል ወይም ደግሞ የ sales ኣችን increase ያደርጋል ማለት ነው። ምን በማድረግ? Customer ኦችን attract በማድረግ፣ እንደዚሁም ደግሞ exist ያደረጉት ወይም ደግሞ normal የነበሩንን customer ኦች ደግሞ value add በማድረግ የደንበኞቻችንን ወይም አዳዲስ ደንበኞቻችንን የምንፈጥርበት፣ የምንጨምርበት ማለት ነው። በዛ time ደግሞ ምን ያደርጋል? የኛ ሽያጫችን ይጨምራል ማለት ነው። አንደኛው ሽያጫችን የሚጨምርበት ነው። ሁለተኛው ነገር ደግሞ ምንድነው? Awareness of brand ነው። ወይም ደግሞ በሰዎች ወይም ደግሞ በ customer ኦች ወይም ደግሞ በደንበኞቻችን ውስጥ የእኛን መለያ ወይም ደግሞ የእኛን brand ኣችንን እንፈጥር aware እናደርጋለን። እንዲገነዘቡት፣ እንዲያውቁት፣ በአእምሯቸው ውስጥ እንዲስሉት እናደርጋለን ማለት ነው። ያንን brand ሲያስቡ ከየሆነ ምርት ጋር ወይም ከየሆነ service ጋር ያያይዙታል ማለት ነው። So in the same time ምን አደረገን? Brand ኣቸውን በ customer ኦች mind ውስጥ ምን አደረግን? Create አደረግን ማለት ነው። በተመሳሳይ ሁኔታ ቲቪ ላይ የምንሰማቸው የ real estate ማስታወቂያዎች አሁን same time እያደረገ ነው፣ የእነሱን brand ወይም ደግሞ መለያቸውን በአእምሯችን ውስጥ እየሳሉት ነው ማለት ነው። Just ያንን brand ስናይ ወይም መለያ ስናይ ከ real estate ጋር ወይም ደግሞ የዛን company ስም እናነሳለን ማለት ነው። ያ brand ኣቸውን ወይም ደግሞ awareness እየፈጠሩበት ነው ማለት ነው brand ኣቸው ላይ፣ በ customer ላይ ማለት ነው። ሌላኛው ደግሞ acquiring of new customer ነው፣ ወይም አዳዲስ ደንበኞችን እናገኝበታለን። አዳዲስ ተጠቃሚዎቻችን ወይም ደግሞ ገዢዎቻችንን የምንፈጥርበት ነው። ምን በማድረግ? Marketing በምናደርግበት ሰዓት፣ ምርት ወይም ደግሞ አገልግሎታችን በምናስተዋውቅበት ሰዓት አዳዲስ ደንበኞችን እንስባለን ማለት ነው። ይሄ goals ኦች ናቸው ወይም ጥቂት basics የሆኑትን የ marketing goals ኦችን ያነሳነው ማለት ነው። ሌላኛው types of marketing ነው ወይም የ marketing ክፍሎች። እነኚህም ደግሞ የመጀመሪያው የ marketing ክፍል የሆነው digital marketing ነው። Digital marketing ስንል እንደምናውቀው social media ን በመጠቀም የምናደርገው የ marketing promote ነው ማለት ነው። ያ ማለት ፌስቡክ ሊሆን ይችላል፣ ዩቲዩብ ሊሆን ይችላል፣ ቲክቶክ፣ ሊንክዲን፣ ሌሎችንም የ social media በኢሜይል ሊሆን ይችላል። እነሱን በመጠቀም ምርትና አገልግሎታችንን የምናስተዋውቅበት የ marketing ክፍል ነው ማለት ነው። ሁለተኛው ደግሞ search engine marketing እንለዋለን። Search engine marketing ማለት most of them website ወይም ድረገጾችን በመጠቀም ማስታወቂያ የሚሰሩ ድርጅቶች አሉ በብዛት። እነሱ አሁን search engine marketing ነው ማለት ነው የሚጠቀሙት። በ website ኣቸውን በመጠቀም website ኣቸው በደንብ እይታ እንዲያገኝ፣ ሰዎች ወይም ደግሞ customer ኦች audience ኣቸው reach እንዲያደርግ፣ እንዲጨምር የሚጠቀሙበት የ marketing strategy ነው ማለት ነው። Search engine marketing website ን በመጠቀም የምናደርገው የማስታወቂያ ወይም የ promoting ሂደት ማለት ነው። ሌላኛው ደግሞ ምንድነው? Social media ራሱን ችሎ social media marketing አለ ማለት ነው። Social media marketing የምለው ደግሞ same time ቅድም digital marketing እንዳለው social የተለያዩ የ platform ኦችን በመጠቀም market የምናደርግበት፣ ደንበኞችን የምናገኝበት፣ attract የምናደርግበት ሂደት ነው ማለት ነው። So እንግዲህ ይሄ የተወሰኑ የ marketing ሀሳቦችን ወይም understanding እንዲኖራችሁ፣ ገለጻ የተወሰነ በአእምሯችሁ ውስጥ እንዲኖር በሚል የተሰራ ቪዲዮ ነው ማለት ነው። More መስራት ካለበት ቪዲዮ ሀሳብ አስተያየታችሁ ያስፈልገናል ማለት ነው። ተጨማሪም ካስፈለገ ቪዲዮችን እንሰራለን። የዛሬ ቪዲዮ ይመስላል። ማንኛውም በህይወታችሁ ተሞክሮ፣ ልምድ፣ experience ካላችሁ ልታጋሩ፣ ልታካፍሉ ትችላላችሁ ማለት ነው። Next በሌላ ቪዲዮ እንገናኛለን። ሰላም።